Rosa, qué linda es. Rosa, qué linda es.
ሰላም ሰላም፣ እንዴት ናችሁ? ውድ የኪክ ስፖርት ተከታታዮች እንደምን ሰንብታችኋል? እንደምናችሁ። ያው እንግዲህ ከሳምንታት በኋላ በአዲስ ቪዲዮ ተመልሰናል ማለት ነው። እንግዲህ በዛሬ ቪዲዮአችን የእንግሊዝ ፕሪሚየር ሊግ እንግዲህ እስከ 20ኛ ሳምንት ድረስ በሚገርሙ ባልተጠበቁ ውጤቶችና ባልተጠበቁ ክስተቶች እንግዲህ እያስገረመ ይደርሷል ማለት ነው። እንግዲህ በዛሬ ቪዲዮአችን እንግዲህ በ table ውስጥ፣ በፕሪሚየር ሊግ table ውስጥ እንግዲህ ካሉ top four ቲሞች እንግዲህ ማን ነው ለዋንጫው ግስጋሴ አሪፍ አቋም ላይ ያለው ወይም ማን ይሆናል የሚለውን እንግዲህ አብረን በባንክ ሀሳቦች እንግዲህ ያነሳን እንቆያለን ማለት ነው። Like፣ subscribe ማድረግ እንዳትረሱ፣ አብራችሁን ቆዩ። ሊቨርፑል እንግዲህ ያው በአሁኑ ሰዓት ኳስን የሚመለከት ወይም ፕሪሚየር ሊግ የሚከታተል አንድ ኳስ ተመልካች ከሄዳችሁ ማን ነው ለዚህ ዋንጫ ተጠባቂ ወይም ዋንጫ ያነሳል ብለን የምገምተው ብትሉ ሊቨርፑል ከማለት ወደኋላ አይልም ማንም ኳስ ተመልካች ማለት ነው። ምናልባት ከሳምንቱ ጨዋታ በኋላ ትንሽ ጥርጣሬ ቢያሳድርም በተለይ ደግሞ ከ2024 ገና በፊት እንግዲህ በነበረው ሊቨርፑል በሚያሳየው አቋም እንግዲህ ሁላችንም ለዋንጫ 100% ተጠባቂ እንለው ነበር። ነገር ግን የፕሪሚየር ሊግ ነው፣ ምን እንደሚፈጠር አናውቅም። እስቲ እንመለስ ወደኋላ እና የዛሬ ዓመት ክሎፕ በሊቨርፑል የመጨረሻ ዓመቴ ነው ሲሉ ሁላችንም በጣም ነበር የደነገጥነው፣ በጣም ነበር የሰጋነው ለሊቨርፑል። ምክንያቱም ክሎፕ እንግዲህ 9 ዓመት ሊቨርፑልን መሩበት ጊዜ ማይሸነፍ፣ አልሸነፍ ባይ ተጋዳይ እንግዲህ በጣም የሚገርም team ነበር ያሳየ። እንግዲህ ያለፉትን 5 ዓመት እንግዲህ ካየን ፕሪሚየር ሊግን ፉክክር ውስጥ ምናልባት ይቺን 2 ዓመት አርሰናል ታውን ትንሽ ወደ ፉክክር እየመጣ ነበር። ነገር ግን የሁለቱ የክሎፕና የፔፕ ፍልሚያ ደርቢ ነበር ማለት ይቻላል። በሁሉ ተጠባቂ ነው። እንግዲህ ከአንድም ሁለቴ ነው እንግዲህ ክሎፕ አንዱን በ99 አንዱን በ97 ነጥብ ዋንጫውን ያጡት በአንድ point ማለት ነው። የሚገርም ፉክክር ነበር። ከዛ በኋላ ደግሞ ሁለቴ ነው እንግዲህ ሻምፒዮንስ ሊግ ፍጻሜ ደርሰው ሪያል ማድሪድ ከሁለቱም ከሪያል ማድሪድ ጋር እንግዲህ ፍጻሜ ደርሰው ዋንጫውን ያጡት። ነገር ከሆነም ቀረም ይሄን ሻምፒዮንስ ሊግ ፕሪሚየር ሊግ ከ30 ዓመት በኋላ እንግዲህ አንስተዋል መሰለኝ። በሚችሉት ነገር አቅማቸውን ጨርሰው ነው እንግዲህ ይህን ክለብ ዓለም ውስጥ እንግዲህ በእሳቸው ጊዜ ዓለም ውስጥ ካሉ እንግዲህ 10 ወይም አምስት ክለቦች ስሙ እንዲቀመጥ ያደረጉት ሊቨርፑልም እንግዲህ እኛን የመሰሉ ሰውዬ ከዛ ደግሞ በ9 እንግዲህ የነበረው ሊቨርፑል አይተን እንግዲህ እኚህ ሰውዬ ክለቡን ለቅ ነው ካለው በኋላ በድንገት አንድ ሁላችንም ደንግጠን ነበር። ከዛ በኋላ ደግሞ ስጋት ነበር ሊቨርፑል ክለብ በቃ ከዚህ በኋላማ ትንሽ ይቸገራል፣ ንግሩ አይሆንም የሚል ሀሳብ ነበር። ከዛ ደግሞ ከእሳቸው በኋላ የመጡትን ሰውዬ ደግሞ ስንሰማ በጣም በቃ ሊቨርፑል እንትና እንደ ድሮ አይሆንም። ምክንያቱም አርኔ ስሎት ማለት ኤርዲቪዜ Dutch league የነበሩ ሰውዬ ናቸው። ከዛ ደግሞ ልምድ የለውም የሚል ሀሳብ ነበረ በሁላችንም ዘንድ፣ ልምድ የለውም። ነገር ግን ከዚህ በፊትም ተናግሬዋለሁ። ዴቪድ ይቅርታ ማይክል ኤድዋርድስ ሊቨርፑል sporting director፣ ይህ ሰውዬ እንግዲህ sporting director ይህ ሰውዬ ማለት ሊቨርፑል ክሎፕን ሊመለምል ሲያስብ ክሎፕን ጀርመን ድረስ ሄዶ እንግዲህ በየሄደበት ነበር የሚከታተለው።
ክሎፕ ሊቨርፑል ለቃሉ ካሉት በኋላ እንግዲህ የሚዲያው ጃቢ አሎንሶ ነበር ተተኪያቸው። ከዛ ደግሞ ሩበን አሞሪም ወሬዎች ነበር። ነገር ግን ሊቨርፑል በዋነኛ ደረጃ እንግዲህ ያስቀመጡት ስሎት አንደኛ እቅድ ነበሩ በሊቨርፑል የአሰልጣኝ ስር ክሎፕ ከለቀቁ በኋላ። ወደ ስንመለስ እንግዲህ ወደ ጉዳያችን ስንመለስ ሊቨርፑል እንግዲህ ስሎት ከመጣ በኋላ የሚገርም እንቅስቃሴ ነበር እያሳየ ያለው በአሁን ሰዓት። በተለይ ደግሞ እንግዲህ ሁላችንም የመጀመሪያ አንደኛ ሳምንት ጨዋታ ላይ እንግዲህ ኢፕስዊች ጋር ነበር ጨዋታ ነበር ሊቨርፑል። የመጀመሪያው 45 ደቂቃ እንግዲህ ሊቨርፑል በጣም አስቸጋሪ ነበረች። በቃ ያን ካየን በኋላ በቃ ተቸገረ አለ፣ በቃ አበቃለት የሚል ሀሳብ ነበረ በሁላችንም ዘንድ። ነገር ግን ከዛ በኋላ ሁላችንም ያየነው ነገር ነው። መስከረም 4 game week 4 እንግዲህ ሊቨርፑል ከኖቲንግሃም ፎረስት በአንፊልድ ባደረገው ጨዋታ እንግዲህ ሊቨርፑል ሽንፈት ቀምሶ ነበር 1-0። የአሁኑ ሳምንት ጨዋታም እንግዲህ ማክሰኞ በኖቲንግሃም ፎረስት ሜዳ እንግዲህ ጨዋታን ያደርጋል። ተጠባቂ ነው ጨዋታ፣ ማንም ያውቀዋል። ያን ጨዋታ ለተመለከተ ያው ከማንቸስተር ጨዋታ በኋላ እንግዲህ ሊቨርፑልን በጣም ብዙ ሰው ተገርሞ ነበር በዛ ጨዋታ። ሁለቱም ስሎትም ቴንሃግም እንግዲህ ይተዋወቃሉ በደች ሊግ፣ ትንሽ ፉክክር ይበዛበታል የሚል ሀሳብ ነበረ። ነገር ግን ያው ሊቨርፑል ማንቸስተርን 3-0 በሜዳው አሸንፎ ከመጣ በኋላ ትንሽ mentally አንዳንድ ነገሮች ነበሩ። ነገር ግን እስቲ ወደ አቋሙን እንመለስና ጨዋታው ሙሉ ለሙሉ ላየ፣ ጨዋታ ሙሉ ለሙሉ እያየ ሊቨርፑል በኖቲንግሃም ላይ ሙሉ ለሙሉ dominance ነበረው። እስካሁን እንግዲህ ሊቨርፑል የሸነፈባቸው የተቸገረባቸው ጨዋታዎች እናያለን። ሙከራ አድርጓል። የሚገርም ሙከራዎች አድርጓል እስከ 80 ደቂቃ ድረስ። ነገር ግን ከ80 ደቂቃ በኋላ ኤላንጋ እና ሁድሰን ኦዶይ እነዚህ ፈጣን winger ኦች እንግዲህ በ counter attack ነው እንግዲህ ግቡን ያስቆጠሩት። አሁን ሊቨርፑል ካየነው በዚህ ዓመት ከክሎፕ አንጻር ሙሉ ለሙሉ ጨዋታው ተቀየረ ባንልም አንዳንድ ነገሮች ተቀይረዋል። በስሎት ስር ጋክፖ፣ ኮዲ ጋክፖ ምናለ በአንተ ሲናገር በክሎፕ ሰዓት ኳስ በያዘ ሰዓት እንግዲህ ሁሌ ወደፊት ነው፣ ወደፊት ወይም ለማጥቃት እንሮጥ። አሁን ግን በስሎት ስር እንግዲህ ኳስን ያዝ አድርገን ማለትም አረጋግተን የመጫወት አይነት እንቅስቃሴ ነው እያሳየን የሚል ነገር ተናግሮ ነበረ። ጨዋታውን ላየው ጨዋታ እንግዲህ መሀል ሜዳ ላይ እንግዲህ ኳስን እንግዲህ ማንሸራሸር ወይም positional based የሆነ ጨዋታ ነው እየተመለከትን ያለ ነው። ያው የበአሁኑ ሰዓት እንግዲህ ስሎት ተናግሮ በአንድ ፖድካስት፣ በአንድ ቃለ መጠይቅ ላይ ተናግረዋል። ስሎት ፔፕ ጋርዲዮላን ክሎፕን በጣም እከታተላለሁ የሚል ሀሳብ አንስቶ ነበር ስሎት። እና እንግዲህ ሊቨርፑል የሚገርም እንቅስቃሴ እያሳየ ነው። በተለይ ደግሞ ከ2004 በኋላ ከቶተንሃሙ ጨዋታ በኋላ፣ በተለይ ደግሞ ፉልሃም የአንፊልዱ ጨዋታ ላይ እንግዲህ ፉልሃም ሊቨርፑል እንግዲህ ባደረጉት ጨዋታ ላይ ያው በቀይ ካርድ ወጥቶበት እንግዲህ ሙሉ ለሙሉ dominance የነበረው ጨዋታ ነው። ሁለቴ እየተመራ ሁለቴ አቻ አረገ። ነገር ግን ያው ሁላችንም ትዝ ካለን እንግዲህ አምና ያው 4-3 ያለቀው ጨዋታ ላይ በጣም ሁላችንም እንግዲህ በጣም የሚገርም ጨዋታ ነበር ያየነው። የአሁኑም ላይ እንግዲህ ትንሽ ሙሉ ለሙሉ ደግሞ ሳይወጣበት ብናየው የሚገርም ውጤት ይኖረው ነበረ። ያው እንግዲህ ከ2025 በኋላ ሊቨርፑል ከማንቸስተር ጋር ያደረገው ጨዋታ ትንሽ ወርደን እንግዲህ ግርምት ፈጥሯል። ምክንያቱም ያ ሁላችን ግምት የነበረን ሊቨርፑል በአንፊልድ ነው። ከዛ በኋላ ደግሞ ደርቢ ነው። ዓለም ውስጥ እንግዲህ ካሉ ደርቢዎች ጥሩ ይጠራ ቢባል እንግዲህ ላንክሻየር ደርቢ ሳይጠራ አይታለፍም።
ዓለም በጉጉት የሚጠብቀው ጨዋታ ነው ሊቨርፑል ከማንቸስተር ዩናይትድ። እንግዲህ የማንቸስተር ዩናይትድ እንግዲህ ሩበን አሞሪም ከቀጠረ በኋላ ይህን ያህል ይባላል አቋሙ። በእርግጥ ኤምሬትስ ላይ ሄዶ እንግዲህ ያሳየው dominancy ወይም በአርሰናል ሜዳ ላይ dominancy ጭላንጭል ፈጥሯል ለማንቸስተር ዩናይትድ። ነገር ግን ከሊቨርፑል ጋር ካደረጉ ጨዋታ በፊት ሶስት ተከታታይ ሽንፈቶችን ያስተናገደው ማንቸስተር ዩናይትድ እና በማንኛውም ኳስ ተመልካች ዘንድ ይህን ጨዋታ ሊቨርፑል ማሸነፍ አለበት ሲሆን ያሸንፋል የሚል ነበር ሀሳቡ። እንደውም ካያችሁ እንግዲህ ሊቨርፑል አመራሮች እንግዲህ ሙሉ 90 ደቂቃ ማንም ከስቴዲየም ውስጥ መውጣት አይችልም የሚል ነበር። ያው የአየር ንብረት ነገሮች ነበሩ። ነገር ግን ያው ተወስኖ ጨዋታው ተደርጓል። እንግዲህ ማንቸስተር ዩናይትድ እንግዲህ ያው በአንፊልድ ሊቨርፑል እንግዲህ አብረክርኮ ነው እንግዲህ አቻ የወጡት። ባለቀ እንግዲህ ማጉዌር ኳሱን ቢያገባው ኖሮ ሊቨርፑል እንግዲህ በአንፊልድ ከ7 ዓመት በኋላ ተሸንፎ ይወጣ ነበር ማለት ነው። እንግዲህ ሁሉም እንግዲህ አሁን ኳስን ወይም ፕሪሚየር ሊግ የሚከታተል ሰው ገድል ይባል ነገር አለ። በቃ አምና እንግዲህ ሊቨርፑል የዋንጫ ተፎካካሪ ነበር ብለን እናስብ ነበር። ምክንያቱም ያው ያሳየው በተለይ ካራባኦ ካፕ አነሳ። ከዛ በቃ ለክሎፕ ሲባል ዋንጫ ያነሱ ሁሉም ሰው ደስ ይለው ነበረ ክሎፕ በዋንጫው ሲሸኝ። ነገር ግን ያው ማንቸስተር ጋር ባደረገው ጨዋታ፣ ኦልድ ትራፎርድ ላይ በተደረገው ጨዋታ ያው ሊቨርፑል የዘዘ ማንቸስተር ጥሩ አቋም ላይ አልነበረም። አቻ ተለያዩ፣ ሁለት አቻ ተለያዩ። ከዛ በኋላ ግን ሊቨርፑል እያሳየ የነበረውን አቋም ሁላችንም እናውቀዋለን። አንድ አቻ፣ አንድ ሽንፈት፣ አንድ አቻ። ነገር ግን አሁን ስሎትና ክሎፕ የሚለያዩበት ነገር ምንድን ነው? ክሎፕ intensity ወይም ጨዋታን በስሜት ወይም በጋለ ስሜት የሚጫወት ወይም በቃ በጣም እንግዲህ አያችሁት እንግዲህ በጣም በቃ በእንትን ነው፣ እንዴት ልበላችሁ፣ ወኔ ያለው ጨዋታ ክሎፕ ጨዋታ። ስሎት ደግሞ ረጋ ያለ ወይም ረጋ ያለ ቁጥጥር የበዛበት ጨዋታ የሚጫወቱ አይነት ሰው ናቸው። እንግዲህ ሊቨርፑል ያው ካያችሁት እንግዲህ በ counter የመጠቃት ነገር አለበት። ማለትም ሁሉም እንግዲህ ኳስ ለማጥቃት ሲመጡ እንግዲህ በመልሶ ማጥቃት ነው ብዙዎቹ ጎሎች የተቆጠሩበት ማለት እንችላለን። ያው እስከ ፕሪሚየር ሊግ ከተደረገ በኋላ እስከ አሁን ድረስ ጎሎች ሳይቆጠሩበት clean sheet ያዘግላል እስካሁን ድረስ ማለት ነው። ነገር ግን የማንቸስተር ጨዋታ ላይ ካያችሁ 80% የማጥቃት እንቅስቃሴ የነበረው በትሬንት አሌክሳንደር ቦታ ነበረ። ቫንዳይክ የካፕቴን ትሬንት ላይ ሲጮህበት ነበረ። መጨረሻ ላይ እንግዲህ ያው ትሬንት መከላከል የነበረበት ኳስን ነው እንግዲህ ቫንዳይክ የተከላከለው። ሲጮህበት ነበረ ትሬንት ላይ ቫንዳይክ። ለሊቨርፑል በጣም አስቆጪ ነበረ። ማግኘት ከነበረባቸው ነጥብ አንድ ነጥብ ነው ሳያሳክቱ የወጡት። አንድ ምን አይነት እንግዲህ ማንቸስተር እንግዲህ ሲከላከል የነበረው በዛን ሰዓት 1-4-5 ከኳስ ውጪ ማለት ነው እስከ ሲከላከል የነበረው። ሊቨርፑል ደግሞ ካያችሁ እስካሁን ነፋባቸው እንግዲህ ጥቅጥቅ ባለ መከላከል ወይም የተጋጣሚ ክለብ ጥቅጥቅ ባለ የመከላከል ስልት ሲከላከል ግብ የማስቆጠር እድሉ በጣም አናሳ ነው ሊቨርፑል። ኖቲንግሃም ጨዋታ ላይ ደግሞ ከማንቸስተር በኋላ የቶተንሃም ጨዋታ ላይ ቶተንሃም እንግዲህ ፖስቴኮግሉ እንግዲህ ካለፈው ጨዋታ በጣም ተምሮ ነው የገቡት። እንግዲህ organized የሆነ defense ነው ተጠቀሙ የነበረው። ከዛ በ counter ለሚል ነበር ሲሞክሩ የነበረው። እንግዲህ የተቆጠረም ኳስ በ counter ነበር። እንግዲህ በ counter አስቆጥረው ጎል ተሻርባቸው። ከዛ በኋላ ደግሞ በ counter አስቆጠሩ። እና እንግዲህ ከዚህ በኋላ ሊቨርፑል ምን ያስመለክተናል የሚለውን እንግዲህ ሁላችንም የምንጠብቀው ነው።
ያው ቀጣዩ ጨዋታ እንግዲህ ከኖቲንግሃም ፎረስት ጋር ነው። እንግዲህ ጨዋታ ካሸነፈ ቢያንስ ከፍ ባለ ግምት እንግዲህ የዋንጫው ጠባቂ እንድናስብ ያደርገናል ማለት ነው። ያደርገናል ማለት ነው። ከዛ በተረፈ ግን ስለ ግራቨንበርግ አውርቼ አላውቅም። እንግዲህ ክሎፕ ይህን ተጫዋች አምና ከባየር ሙኒክ አስፈረሙት። እንግዲህ በጥቂት ማለት ጥቂት ባይባልም ትንሽ ማለት እንደ እንትን ነው፣ ሁሌ ቋሚ ሆኖ አይጀምርም በክሎፕ ሰዓት፣ ማለትም በ8 ቁጥር ነበር የሚጫወተው። እንግዲህ ክሎፕ ሁላችንም እናውቀዋለን። 4-3-3፣ አንድ ጥልቅ አማካይ፣ ሁለት 8 ቁጥር፣ ሶስት አጥቂ። ነገር ግን በሰጪው ሰዓትም እንግዲህ ጉዳት ጉዳት በጉዳት ሲቸገር ነበር። ከዛ በኋላ ደግሞ ያው ይጫወት ነበር። ነገር ግን እንዳሁኑ አይደለም። በስሎት ስር ግን እንግዲህ ካያችሁት ሊቨርፑል ክረምት ላይ ዙቢሜንዲን ጠይቆ ነበር፣ ነገር ግን አልተሳካለትም። ከዛ በኋላ ችግር ሀሳብ ነበረን። ምክንያቱም ኢንዶ በፕሪስኬታ ላይ ከነበረው የ tactical ክፍሉ ከነበሩ tactical ሀሳቦች አለመጣጣም ጉዳይ የተነሳ ነበር። ነገር ግን ግራቨንበርክ እንግዲህ አሁን እንደምናየው ነው ምን አይነት ተጫዋች እንደሆነ ግራቨንበርክ። እና ሊቨርፑል ምን ያስመለክተን ይሆን? ወደ ቀጣይ ክለብ ስንመጣ እንግዲህ አርሰናል፣ የአርቴታ ቡድን አርሰናል፣ trust the process። እንግዲህ ይሄ ንግግር በሁሉም አርሰናል ደጋፊ ዘንድ የሚታወቅ ነው። ደግሞ በደንብ ሰርቷል የሚል ሀሳብ አለኝ እኔ በእኔ ዘንድ። ምክንያቱም እንግዲህ አርሰናል ከነበረበት አቋም አንፃር እንግዲህ አሁን ባለበት ደረጃ በጣም የሚገርም ንግግር ብዬ አስባለሁ። ለማንኛውም እንግዲህ በአሁን ሰዓት ማንም የአርሰናል ደጋፊ ተውትና እሱን እንግዲህ ሁላችንም እንግዲህ 2024 25 season ሲጀመር እንግዲህ ለዋንጫ የምናስባቸው ቲሞች ሲባል እንግዲህ ሲቲና አርሰናል ነው። ድሮ እንግዲህ ያው ቅድም እንዳልኩት ሊቨርፑልና ሲቲ ያሉ፣ ከዛ ይህን እንግዲህ ባለፉት 4-5 ዓመታት፣ በአሁኑ ሰዓት ደግሞ እንግዲህ ሲቲና አርሰናል ናቸው። በአሁኑ ሰዓት ግን ማንም የአርሰናል ደጋፊ top four አይደለም፣ ፍጻሜ አይደለም። ማንም ስለ ዋንጫ ነው የፈልገው፣ ዋንጫ ነው የሚያስበው፣ ዋንጫ አስቦ ነው ይህን season እየሄደ ያለው ማንም የአርሰናል ደጋፊ ዓለም ላይ ያለ በሞላ። ነገር ግን ደግሞ reality ውን ስናይ፣ እውነታውን ደግሞ ስንመለከት እንግዲህ አርሰናል በአሁኑ ሰዓት እንግዲህ ካረጋቸው 20 ጨዋታዎች እንግዲህ በሰባቱ አቻ ወጥቷል። ሁለቱ ደግሞ ሽንፈት። እውነት ለመናገር አርሰናል እንግዲህ በተለይ በሳምንት ጨዋታ ላይ ያው በጣም የእንግሊዝ ዳኝነት እንግዲህ ምን ያህል ግዴለሽነት፣ careless ነት የበዛበት እንደሆነ ማየት እንችላለን። እንግዲህ በሳምንት ጨዋታ፣ ከዛ ደግሞ በካራባኦ ካፕ ሊቨርፑል በቶተንሃም ባደረጉት ጨዋታ ማለት ነው። ወደ አርሰናል ከብራይተን ባደረጉት ጨዋታ ስንመለስ እንግዲህ የሳምንቱን ተውትና የ2024 ኤምሬትስ ላይ በነበረው ጨዋታ ላይ እንግዲህ የማን ነበር የራይስ ቀይ ካርድ ሁሉም ያከራከረ ነበር። በሁሉ ዘንድ እየተነሳ ቀይ ካርድ ነበር። ከዛ በኋላ ደግሞ ከሲቲ ጋር በነበረው ጨዋታ የትሮሳርድ ቀይ ካርድ፣ ከዛ በኋላ ደግሞ የሳምንቱ ጨዋታ እንግዲህ በጣም አከራካሪ ነበር። ያው አርሰናል መጀመሪያ አስቆጥሮ ነበር በንዋኔሪ። ነገር ግን ከዛ በኋላ ደግሞ የብራይተን ፔናልቲ መስጠት ለብዙዎቹ ማለት ቅር ያሰኘ ነበር። ይሄን ያህል እንትን የሚል አይደለም። ምክንያቱም አንድ እንግዲህ ፔናልቲው ወይ foul አይደለም ወይ እንትን ውስጥ አይደለም። ሳሊባ እንግዲህ corner በምንሸማበት ሰዓት ከጃው ፔድሮ ጋር በግንባሩ ነው እንግዲህ የገጨው። ከልክ ያለፈ ወይም ንክኪ ወይም ተብሎ ነው እንግዲህ ስጠ ፔናልቲው። ከዛ በፊት ግን ቶተንሃም ከኒውካስል ጋር ባደረጉት ጨዋታ እንግዲህ አንቶኒ ጎርደን የኒውካስሉ ግራ ክንፍ አጥቂ ተመቶ ወድቆ ነበር አፍንጫው እስኪደማ ድረስ። ነገር ግን ዳኛው ምንም አላለው። ይሄ እንግዲህ ለውጤት ቀውስ አንድ ምክንያት ነው። ነገር ግን አርሰናል ምንድነው? ንዋኔሪ እንግዲህ ድንቅ አጥቂ ያው ተቀየረ። ምክንያቱም እንግዲህ ያው ሲናገሩ አርቴታ ያው ጉዳት የጡንቻ መሸማቀቅ ያጋጠመው አሉ። አርሰናል እንግዲህ ሳካ ከተጎዳ በኋላ ከብሬንትፈርድ ጋር ባደረጉት ጨዋታ እንግዲህ 3-1 አሸንፈዋል። ነገር ግን ሁላችንም ሀሳባችን በቃ ሳካ ከተጎዳ በኋላ ይቸገራል፣ እንግዲህ ሳካ ለ2 ወር ነው ከሜዳ የሚርቀው፣ ይቸገራል የሚል ሀሳብ ነበር። እውነትም እንደ ሀሳባችን ነበር። አሁን ሳምንት የተደረጉ ጨዋታ ይሄ የዳኝነት ውሳኔ ቢኖርም አርሰናል ይሄ ምን ማለት ምን አይነት ከምናውቀው አርሰናል እንግዲህ በጣም የተለየ ነው። አርሰናል በአሁኑ ሰዓት ያለው አርሰናል ጥንቃቄ የተሞላበት፣ ከማጥቃት ይልቅ መከላከልን የመረጠ፣ አፈግፍጎ መጫወትን የመረጠ ክለብ የሆነው አርሰናል። Risk መውሰድን የፈራ ክለብ ነው አርሰናል። ካያችሁት ሙሉ ጨዋታ ላይ እንግዲህ በተለይ ብራይተን ትንሽ ማለት እንግዲህ በእርግጥ አርሰናል እንግዲህ ጉዳት ያመሰው ያለ ክለብ ነው። ምክንያቱም ሶስቱ እንግዲህ የአርሰናል playmaker ወይም የመሃል ሜዳ ሞተር እንግዲህ ኦዴጋርድ በዛ ጨዋታ እንግዲህ bench ሆኖ የጀመረው። ትንሽ አርቴታ እንግዲህ ታሞ ነበር አሉ። ነገር ግን ከገባ በኋላም ያሳየው እንቅስቃሴ ይሄን ያህል ልብ የሚያረካ አልነበረም። እንግዲህ ጨዋታውን የጀመሩት ሜሪኖ፣ ጆርጂኒዮ እና ራይስ ነበሩ። ከዛ በኋላ ደግሞ ያው ፓርቲ ነበር በቀኝ ተመላላሽ ተከላካይ ማለት ነው። የአርሰናል የመከላከል ወይም እንግዲህ ኳስን አፈግፍጎ የመጫወት ሁኔታ እንግዲህ ማለት እንትን ያለው ከሲቲ ጨዋታ በኋላ ነው። የሲቲ ጨዋታ ላየው እንግዲህ በዛ ጨዋታ ላይ ዘገባ ተሰርቼ ነበረ። ምን አይነት መከላከል እንደሚከተል ሙሉ ቪዲዮ ላየ እዛ ላይ ሰርቼዋለሁ። በእርግጥ በቂ ወጥቶበት ነበር። ነገር ግን አሁን እንግዲህ አርሰናል አቋሙ ይሄ ነው የምንለው አይደለም። ይሄ ነው የምንለው አይደለም። ተሸነፈ ስንል ጎል ነው ይሸነፋል። አሸንፎ ደግሞ ስንል ባልጠበቅነው ሁኔታ እንግዲህ ያው ማይሆን አቋም ያሳየናል አርሰናል። ነገር ግን አሁንም የፕሪሚየር ሊግ ነው። ማንም ይሄን የምንለው ነገር የለም። እንደው በእንትን እንጂ በዝም ብለን በግምት እንጂ ማለት ከዚህ በኋላ ይቸገራል የሚል ሀሳብ አለኝ አርሰናል በአሁኑ ሰዓት። ምክንያቱም ንዋኔሪም ተጎዳ። ከዛ በኋላ ደግሞ ያው ሳካም ያው ለ2 ወር ከሜዳ ይርቃል። ከዛ ደግሞ ያው እንግዲህ ምን አይነት ነገር እናያለን የሚለውን ነገር በጣም አስቸጋሪ ነው። ከዛ በተረፈ ግን ያው ማክሰኞም እንግዲህ ከኒውካስል ጋር ጨዋታ ነበራቸው በኤምሬትስ ካራባኦ ካፕ። ካረጉት እንግዲህ 23 የግብ ሙከራዎች በሶስቱ ነው እንግዲህ on target የሞከሩት በሜዳቸው በኤምሬትስ። ኒውካስል እንግዲህ ሞከረ፣ አስቆጠረ፣ ሁለት ጎል አስቆጠረ። እና እንግዲህ ምን አይነት ምናልባት እንግዲህ ያው የጥር ዝውውር መስኮትን ተከፍቷል። ምናልባት እንግዲህ መሪዎች እየወጡ የሚገኙት እንግዲህ አርሰናል እንግዲህ ያው ማንነቱ ካልታወቀ ተጫዋች ጋር እንግዲህ ስምምነት ፈጽሞ ተደራርቦ አልቋል የሚል መረጃዎች ይወጡ ይገኛሉ። በእርግጥ 50-50 ቢሆንም መረጃው፣ ነገር ግን ምን አይነት ተጫዋች ሊያስፈርም ይችላል፣ ላያስፈርም ይችላል። ምን ይሆናል ወይ ደግሞ እንደ ክረምቱ እንግዲህ አሁንም የመከላከል አሁንም የ back four ኡን ወይም የመከላከል ያደራጃል የሚለው ነገር አሁንም በሁላችንም ዘንድ ያሰው የሚገኝ ነገር ነው። እንግዲህ እስቲ የምናየው አርሰናልን። ወደ ቀጣዩ ክለብ ደግሞ ስንመጣ ቼልሲ፣ Pride of London አላልኩም። አሁንም በሁሉም ዘንድ ቶተንሃም፣ አርሰናል፣ ቼልሲ የሚከራከሩበት ጉዳይ ነው፣ ርዕስ ነው። ወደ ቼልሲ ደግሞ እንምጣ እስቲ። ዝምተኛ ቡድን፣ silent killer እንበለው ለማለት ኤንዞ ማሬስካ እንግዲህ አሰልጣኝ በእውነቱ ከሆነ በሁሉም ዘንድ እነዚህ ሁለት መላጣዎች ስሎትና ኤንዞ ማሬስካ በሁሉም ዘንድ እንግዲህ በአሁኑ ሰዓት ክስተት ከተባለ በፕሪሚየር ሊግ ሁለቱ አሰልጣኞች ናቸው። እንግዲህ ቼልሲ በጣም ብዙ ነገሮች አላበዛም። በአንድ ወቅት ምን አሉ ኤንዞ ማሬስካ? ለዋንጫ ጠብቁ ነው አሉ። ለዋንጫ ጠብቁ ነው፣ ቼልሲ ለዋንጫ ለሚጫወተው process ላይ ነው አሁንም አሉ። ሁላችንም እዛ አስበን ነበር። ነገር ግን ቼልሲ ያለፉት 3 ሳምንቶች እንግዲህ ከሊቨርፑል ጋር ተፎካካሪ ነበረ። እንግዲህ ካረጋቸው ሶስት ጨዋታዎች እንግዲህ በአንዱ አሸንፎ በአንዱ ደግሞ አቻ ወጣ። በሁለቱ አቻ ወጣ፣ ይቅርታ። አሁንም ያው ትንሽ ያው እንዳልኳችሁ ፕሪሚየር ሊግ ነው። አሁን ከሲቲ ጋር እንግዲህ በ2 ነጥብ ነው፣ በ2 ነጥብ ርቆ ነው የሚገኘው ቼልሲ። ምናልባት እንግዲህ የሁሉም ቼልሲ ደጋፊ እቅድ እንግዲህ ወደ ሻምፒዮንስ ሊግ ተመልሶ መጫወት ነው። Form ነው መጨረስ። ያው እንግዲህ ቼልሲ ለውጥ ሁላችንም እያየነው ነው። እንግዲህ የነ ኒኮላስ ጃክሰን፣ የነ ማዱዌኬ፣ እንግዲህ ቼልሲ ያው ክረምት ላይ ሁላችንም እንደምናውቀው እንግዲህ ምን አይነት የተጫዋች ጥልቀት፣ የ squad ጥልቀት እንዳሰፋ ሁላችንም ያየነው ነው። ቼልሲ ምናልባት እንግዲህ ወደፊት ወይም አዎ ዋንጫም እንግዲህ ካነሳ እኔ አልገረምም፣ መቼም እኔም አልገረምም። ምክንያቱም እንግዲህ ያው ፕሪሚየር ሊግ ኢፕስዊች ነው እንግዲህ ቼልሲን ያሸነፈው። ኢፕስዊች እንግዲህ ካረጋቸው ጨዋታዎች ግቱን ነው ያሸነፈው። ኢፕስዊች እንግዲህ በሜዳው ውርትሳን የቼልሲ ተጫዋች ነበረ። ከዚህ በፊት በሱ ግብ ነው እንግዲህ ቼልሲ 3 point አጥቶ የተመለሰው ማለት ነው ከኢፕስዊች ሜዳ። Anyways፣ የዛሬ ቪዲዮአችን ከመጠናቀቁ በፊት ማንም እንግዲህ ያልጠበቀው፣ ምናልባት እኔ ያው ትጠብቃችኋል ካላችሁኝ ትንሽ ግራ ሊያጋባ ይችላል። ኖቲንግሃም ፎረስት ጠብቀዋሉ ለዋንጫ። እስቲ እዩ እስቲ ያለበትን ደረጃ እና ያሳየውን አቋም ኖቲንግሃም ፎረስት። ኖቲንግሃም ፎረስት እንግዲህ ካረጋቸው 20 ጨዋታዎች በ12ቱን አሸንፎ በአራቱ ደግሞ ሽንፈት አስተናግዶ አራቱን አቻ ወጥቷል። በጣም ትንሽ ነው ለኔ አምና ካሳየው አቋም። ምናልባት የአመቱ ምርጥ አሰልጣኝ ከተባለ ለኔ ኑኖ ኤስፒሪቶ ሳንቶስ አሰልጣኝ ምን አይነት አሰልጣኝ ናቸው ቢለውን እንግዲህ ያው ባደረጉት እንግዲህ 20 ጨዋታ መገምገም ትችላላችሁ። ምናልባት እንግዲህ ያው እሁድ፣ ይቅርታ ማክሰኞ ከሊቨርፑል ጋር ጨዋታዎችን ያደርጋሉ። ሁላችንም እንጠብቀዋለን። የሳምንቱ ደግሞ ተጠባቂ ጨዋታ ያው ቶተንሃም ከአርሰናል ለንደን ደርቢ፣ ተጠባቂው ደርቢ ነው። እንግዲህ በእንግሊዝ አይነት በኤምሬትስ ምን አይነት ጨዋታ እንመለከታለን። አርሰናል እንግዲህ ችግር ብዬ ከማስበው ጨዋታ ነው ጨዋታ። ምክንያቱም እንግዲህ ቶተንሃም ሮብ ባሳየው አቋም ምን አይነት ጨዋታ ነው ብዬ ከማስበው ጨዋታ ነው። ይህ ጨዋታ ለንደን ደርቢ እሁድ ይደረጋል። እሁድ አልኩ፣ ሮብ ይደረጋል። ሁለቱም እንግዲህ 40 40 ነጥብ ይዘዋል። ሁለቱም ኖቲንግሃም ፎረስትም አርሰናልም እስቲ የአሁኑ እንግዲህ ይህ ዓመት በጣም ይገርም ነው። ምን አይነት ፉክክር እናያለን የሚለውን እንግዲህ ያው በተቀሩት 18 ጨዋታዎች መንገመገምኛል ማለት ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። መልካም ጊዜ።